በቅርቡ በህንድ አጋጥሞ የነበረው የአውሮፕላን አደጋ መንስኤ አብራሪው የነዳጅ መቆጣጠሪያውን በማጥፋቱ የአውሮፕላኑ ነዳጅ ወደ ሞተሩ ባለመድረሱ ምክንያት የተፈጠረ ክስተት መሆኑን የህንድ የአውሮፕላን አደጋ የምርመራ ቢሮ በመጀመሪያ ደረጃ ሪፖርቱ ይፋ አደረገ። በቅርቡ በህንድ የአውሮፕላን አደጋ አጋጥሞ እንደነበር ይታወሳል። በዚሁ አደጋ ዙሪያ አዳዲስ መረጃዎች እየወጡም ይገኛሉ። አሁን ላይ የወጣው መረጃ አውሮፕላኑ ምንም አይነት የቴክኒክ ችግር እንዳልነበረበት የህንድ የአውሮፕላን አደጋ የምርመራ ቢሮ ሪፖርት አመላክቷል። አብራሪው የነዳጅ መቆጣጠሪያውን በማጥፋቱ የአውሮፕላኑ ነዳጅ ወደ ሞተሩ ባለመድረሱ ምክንያት የተፈጠረ ክስተት ነው ሲልም ገልጿል። በዚህ የመጀመሪያ ደረጃ ሪፖርት ላይም አንደኛው አብራሪ ለምን የነዳጅ መቆጣጠሪያውን አቋረጥክ የሚል የድምፅ ቅጂ ተገኝቷል ሲልም የምርመራ ቢሮ በመጀመሪያ ደረጃ ሪፖርቱ ጨምሮ ገልጿል። በቅርቡ ከህንድ አህመዳባድ ተነስቶ ወደ ለንደን ጌትዊክ አውሮፕላን ማረፊያ ሲሄድ በነበረው በዚሁ አውሮፕላን አደጋ አንድ ሰው ብቻ በሕይወት ሲተርፍ ሌሎች ተሳፋሪዎች ሕይወታቸው ማለፉ ይታወሳል። ይህንን መረጃ ቢቢሲና ሌሎችም ዓለም አቀፍ መገናኛ ብዙኃን እየዘገቡት ይገኛሉ።